የመቀሌው ጉዳይ ለይቶለታል። እንደ ፊኛ ሲነፋ የነበረው ውጥረት ዛሬ ፈንድቷል። ደብረጽዮን እነጌታቸው ከእንግዲህ ማዕከላዊ ኮሚቴ አባላት አይደሉም ብለዋል። የቁጥጥር ኮሚሽን ብሎ ስልጣንም የለም ብለዋል። ሹምሽር ተደርጓል ነው ባጭሩ። Systematic መፈንቅለ መንግስት ልትሉትም ትችላላችሁ። ጌታቸው በበኩላቸው ጉባኤው የሚያመጣው ለውጥ ስለሌለ ዝም አልናቸው እንጂ ከፈለግን እንወራቸዋለን የሚል መግለጫ ሰጥቷል። ሰራዊቱም ለነ ደብረጽዮን ፍላጎት እንዳይገዛ ማስጠንቀቂያ ሰጥቷል። ደብረጽዮን በበኩላቸው ደጀን የሚሆን ሰራዊት ስላለን አንፈራም ብለዋል። ቀስ እንዳይበጠስ ሲባልለት የነበረው ገመድ በመጨረሻም ተበጣጥሷል። ሁለቱም ቡድኖች የሚጠበቅ ነገር ግን የሚያስፈራ የመጨረሻ መግለጫቸውን ሰጥተዋል። የሁለቱንም መግለጫዎች ዋና ዋና ነጥቦች ይዘናል። መጀመሪያ ግን ህወሓት የገጠሙትን ሶስት አደገኛ የመፍረስ አደጋዎች አስታውሰን የዛሬውን ሁኔታ እንተነትናለን። አብራችሁን ቆዩም። የህወሓት የመጀመሪያው ድርጅታዊ ቀውስ 1967። እርፍና በሬ የጨበጡ እጆች ቃታ ለመሳብ ወደ በረሃ የወረዱት ገበሬዎችና ተማሪዎች ጠላተ ብዙ ነበሩ። በተለይ በመጀመሪያዎቹ የትግል ዓመታት ከደርግ፣ ከኢዲዩ፣ ከጀባ እና ከኢትዮጵያ ህዝቦች አብዮታዊ ሰራዊት የኢትዮጵያ ህዝቦች አብዮታዊ ፓርቲ ወታደራዊ ክንፍ ነው። ከእነዚህ አካላት ጋር ተከታታይ ውጊያዎችን አድርገዋል። ከ17 የውጊያ ዓመታት በኋላ ህወሓት ከተጸነሰባት ፒያሳ ብዙም ሳይርቅ 4 ኪሎ ተገኘ። ከሌሎች ብሔርን መሰረት አድርገው ከተመሰረቱ ድርጅቶች ጋር ህወሓት ኢትዮጵያ ለ27 ዓመታት አስተዳድሯል። በእነዚህ ዓመታት ውስጥ ህወሓት የአገሪቱን ሉዓላዊነትና የአገር ውስጥ ፖሊሲ በመወሰን ረገድ ትልቅ ሚና ተጫውቷል። የህወሓት የ17 ዓመታት ትግል ውጫዊ ብቻ አልነበረም። በመጀመሪያዎቹ የህወሓት የትግል ዓመታት ውስጥ ተከታታይ ድርጅታዊ ቀውሶች አጋጥመውታል። ዶክተር ሙሉጌታ ገብረሕይወት Laying the Past to the Rest በተሰኘው መጽሐፋቸው የመጀመሪያውን ድርጅታዊ ቀውስ የደደቢት ቀውስ ሲሉ ይጠሩታል። ይህ ቀውስ ዋና መነሻው ትግሉን የተቀላቀሉት ገበሬዎች ከመሃል አገር ወደ በረሃ በወረዱት የተማሪ ታጋዮች መካከል የተከሰተ ቅራኔ ነው። ከህወሓት መስራቾች አንዱ የሆኑት ዶክተር አረጋዊ በርሄ ለዶክትሬት ዲግሪያቸው ማሟያ በጻፉት ጥናት ገበሬዎቹ ከተማሪዎቹ ጋር ለመጀመሪያ ጊዜ በተገናኙበት ወቅት ተማሪዎቹ ለትጥቅ ትግል ብቁ ያልሆኑ፣ በወረቀት ብቻ መጫወት የሚችሉ፣ የትጥቅ ትግልን መሸከም የሚችል ጫንቃ የሌላቸው አድርገው ይመለከቷቸዋል ይላሉ። እነዚህ ገበሬዎች ትግሉን የተቀላቀሉት ከህወሓት መስራቾች አንዱ በሆኑት ስሁል ገሰሰው አየለ ላይ ባላቸው እምነት መሆኑን ደግሞ ዶክተር ሙሉጌታ በመጽሐፋቸው ላይ አስፍረዋል። ስሁል አየለ ከህወሓት በፊት የተቋቋመውን የብሔረ ትግራይ ተራማጆች ድርጅት ከመሰረቱት መካከል አንዱ መሆናቸውን ዶክተር አረጋዊ በጥናታቸው ላይ አስፍረዋል። ከዚህም በተጨማሪ ህወሓት ከተመሰረተ በኋላ ድርጅቱን ለአንድ ዓመት ያህል መርተውታል። እንደ ዶክተር ሙሉጌታ ገለጻ ለገበሬዎቹ ታጋዮች ከሱ በላይ የሆነ መሪ አልነበረም። በዚህ የመጀመሪያው ድርጅታዊ ቀውስ በተከሰተው በእነዚህ ገበሬዎች መካከል በተፈጠረው ውዥንብር ነው ይላሉ። ሁለተኛው ህንፍሽፍሽ 1969። 1969 ዓመተ ምህረት ህወሓት እጅግ የተፈተነበት ዓመት እንደነበር የፓርቲውን ታሪክ የጻፉ ግለሰቦች ያነሳሉ። አቶ ገብሩ አስራት በመጽሐፋቸው 1969 ዓመተ ምህረት ለህወሓት ፈታኝ ዓመት ነበር ይላሉ። ዶክተር ሙሉጌታ በበኩላቸው ከኢዲዩ ጋር ለ10 ወራት በዘለቀው ግጭት ምክንያት በደረሰው ሞትና ችግር ተባብሶ የነበረው ቀውስ ህወሓትን ወደ ውድቀት አፋፍ ወሰደው ሲሉ አስፍረዋል። ከኢዲዩ ጋር በነበረው ውጊያ ህወሓት በርካታ የጦር መሪዎችንና ጠንካራ ታጋዮችን ማጣቱን የሚገልጹት አቶ ገብሩ ከኢዲዩ በተጨማሪ ድርጅቱ ከኢህአፓ ጋር ፍጥጫ ውስጥ ገብቶ ነበር። ኤርትራ ውስጥ ከሚንቀሳቀሱት ከሻዕቢያና ከጀባ ጋርም አይንና ናጫ መሆን ጀምሮ ነበር። ህወሓት ከኢዲዩ ጋር ባደረጋቸው ውጊያዎች የደረሰበት ውድመትና ጉዳት በምዕራብ ትግራይ ይቆጣጠራቸው የነበሩት ቦታዎችን እንዲያጣ አድርጎታል። አንዳንድ ተዋጊዎችም የአመራሩ ጦርነት የመምራት አቅም ላይ ጥያቄ ማንሳት መጀመራቸውን ዶክተር ሙሉጌታ ይገልጻሉ። ከዚህ አልፎም በአመራሩ ችሮታ ላይ ቅሬታዎች እየጨመሩ መጡ ሲሉ ያክላሉ። ህወሓት ከጦርነቱ የሚደርስበት ተከታታይ ጫናና በድብቅ የሚካሄዱት የተቃውሞ እንቅስቃሴዎች ተደማምረው ሞራላዊ ውድቀትን ማስከተላቸውን ዶክተር ሙሉጌታ ይገልጻሉ። ይህ በበኩሉ ከዚህ በፊት ታይቶ በማይታወቅ መልኩ ተዋጊዎች ድርጅቱን እንዲከዱ በመደረግ ህወሓትን ወደ ውድቀት አፋፍ አድርሶት ነበር ይላሉ። በ50 ዓመት ታሪክ ከባዱ ፈተና 2016። ህወሓት በ50 ዓመት ታሪኩ ከባዱ ፈተና እንዳጋጠመው ባለፈው ሐምሌ ወር አስታውቋል። ህወሓት ይህን ባስታወቀበት ወቅት የችግሩ ዋነኛ ምንጭ በካድሬዎች፣ በሰፊው ህዝብና በተለያዩ የፓርቲው አመራሮች መካከል ያለው ቡድንተኝነት፣ አካባቢያዊነት፣ ጸረ ዴሞክራሲ፣ ህዝባዊነትና ሙስና ነው ብሏል። የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ምክትል ሊቀመንበሩ አቶ ጌታቸው ረዳ በሁለት የተለያዩ ጎራዎች ቆመዋል። አቶ ጌታቸው ባለፈው ሐምሌ ወር መጨረሻ ከድምፂ ወያኔ ጋር በነበራቸው ቃለ ምልልስ አሁን ያለው የድርጅቱ መሰረታዊ ችግር ስልጣን እንደሆነ ገልጸው ነበር። ከዚህ በተጨማሪም ሁሉም የነበረውን ለማስቀጠል በስልጣን ላይ ያሉ በተፈጸሙ ስህተቶች ከተጠያቂነት ለማምለጥ እየተሯሯጡ ነው በማለት ያጡትን ስልጣን ለማስመለስ፣ ስልጣን ቀምቶኛል የሚሉትን ደግሞ ለማስወገድ ጥረት እየተደረገ ነው ብለዋል። አቶ ጌታቸው በዚሁ ቃለ ምልልሳቸው ወቅት ራሳቸውን ያገለሉበትና በዚህ ሳምንት መጀመሪያ መካሄድ የጀመረው የህወሓት 14ኛ ድርጅታዊ ጉባኤ በአመራር ውስጥ ያሉ ፖለቲካዊ ችግሮች የሚታረሙበት መሆን አለበት የሚል እምነት እንዳላቸው ገልጸው ነበር። አቶ ጌታቸው አክለውም ህወሓት ጊዜው የሚጠይቀውን ሀሳብ ማመንጨት የማይችልበት ሁኔታ ላይ ነው ሲሉ ትችት ሰንዝረዋል። ከአቶ ጌታቸው በተቃራኒ የቆመውን የህወሓት ቡድን የሚመሩት ዶክተር ደብረጽዮን በበኩላቸው የፓርቲውን አመራሮች ለሁለት በከፈለው 14ኛው ድርጅታዊ ጉባኤ ላይ በውስጣችን የተፈለፈለ የጥፋት አንጃ ወይም ቡድን የሚያካሄደው እንቅስቃሴ የፓርቲውን ሁኔታ ወደ ከፋ ደረጃ እንዳያሸጋግረው ተናግረዋል። ለዚህም ችግር ጉባኤ ማካሄድ ብቸኛ መፍትሄ ነው ሲሉ አክለዋል። አቶ ገብሩ ግን ዶክተር ደብረጽዮንና ከሳቸው ጋር በአንድ ጎራ የቆሙት አመራሮች ጉባኤ አካሄደው የተወሰኑ አመራሮችን ከስልጣን የማንሳት ፍላጎት እንዳላቸው ይገልጻሉ። አቶ ጌታቸው ረዳም ጉባኤው በተጀመረበት ቀን ባወጡት መግለጫ የጋራ መግባባት ሳይደረስ አንዳንድ የፓርቲው አመራሮች ይህን ጉባኤ ለማካሄድ የተነሱት ይቃወሙናል የሚሏቸውን አመራሮች ለማስወገድ በማለም ነው ብለዋል። አሁን የተገባበት ክፍፍልና ውጥረት በጣም ሰፊ ጥልቀት እንዳለው እንዲሁም ከባድ ነው የሚሉት ወይዘሮ አረጋሽ ይህ ድርጅት ቀውስ በዚህ በፊት ከነበሩት የተለየ መሆኑን ያነሳሉ። ይህ ውጥረት አሁን የተፈጠረው ችግር ከበፊቶቹ አንጻር ሲታይ በጣም የተለየ ይመስለኛል። ያኔ ህወሓት በአጠቃላይ ሲታይ ጠንካራ አቋም ውስጥ ሆኖ ሲንቀሳቀስ የነበረ ድርጅት ነው ይላሉ። ህወሓት ከዚህ በፊት ያጋጠሙትን ቀውሶች ዴሞክራሲያዊ በሆነ መንገድ ፈቷል ባይባልም ችግሮቹ በተፈቱባቸው መንገድ ተፈተው የድርጅቱን ህልውና ግን ለመቀጠል ችሏል ሲሉ ወይዘሮ አረጋሽ ያስታውሳሉ። ከ1993ቱ ድርጅታዊ ቀውስ በኋላ አመራሩ በጣም እየተዳከመ መጥቷል በማለትም ከድርጅቱ ወቅታዊ ሁኔታ በተጨማሪ ለ2 ዓመት የቆየው የትግራይ ጦርነት የአሁኑን ቀውስ የተለየ እንደሚያደርገው ወይዘሮ አረጋሽ ገልጸዋል። ህወሓት በተለየ የፖለቲካ የማህበራዊና ኢኮኖሚያዊ አውድ ውስጥ የገጠመውን ይህን ቀውስ ለመፍታት እየሞከረ ያለው በቀደመው ዘዴ መሆኑን አቶ ገብሩና ወይዘሮ አረጋሽ ለቢቢሲ ተናግረዋል። የተፈጠረውን ችግር በተለመደው መንገድ ነው ለመፍታት እየተሞከረ ያለው የሚሉት ወይዘሮ አረጋሽ ፓርቲው አሁንም በስብሰናል፣ ጥገኝነት አለ፣ ኪራይ ሰብሳቢነት ነው ችግራችን የሚባሉ የማይተነተኑ ሀሳቦች እየደረደረ ነው ይላሉ። ይህ የወይዘሮ አረጋሽ ሀሳብ ባለፈው ሐምሌ አጋማሽ በወጣው የህወሓት መግለጫ ላይም ተንጸባርቋል። በመግለጫው የችግሩ ዋነኛ ምንጭ በካድሬዎች፣ በሰፊው ህዝብና በተለያዩ የፓርቲው አመራሮች መካከል ያለው ቡድንተኝነት፣ አካባቢያዊነት፣ ጸረ ዲሞክራሲ፣ ህዝባዊነትና ሙስና ነው ብሎ ነበር። ህወሓት በ1967 ያጋጠመውን የደደቢት ቀውስ አውራጃዊነት ተብሎ መሰየሙን፣ በቀውሱ የተሳተፉ ግለሰቦችም አውራጃዊነት የተጠናወታቸው የስልጣን ጥመኞች ተብለው መፈራጃቸውን ልብ ይሏል። አሁን የህወሓት ድርጅታዊ ቀውስ ከዚህ በፊት የተከሰቱ ቀውሶችን የአሁኑ የህወሓት ድርጅታዊ ቀውስ ከዚህ በፊት የተከሰቱ ቀውሶች በተፈቱበት መንገድ ሊፈታ እንደሚችል የቀድሞ አመራሮች ይናገራሉ። አቶ ገብሩ የስልጣን ሽግሽግ እንደሚኖር፣ አንዱ ቡድን ተመቶ ሌላው ተጠናክሮ እንደሚወጣ አያጠራጥርም ይላሉ። ወይዘሮ አረጋሽ በበኩላቸው በጉባኤ አመራሮች ሊቀየሩ ይችላሉ፣ አንዱ ወርዶ አንዱ ሊመጣ ይችላል። ከዚያ በኋላ ግን ለትግራይ ህዝብና አሁን ላለው ችግር መፍትሄ ይዞ ይመጣል የሚል እምነት የለኝም። ክፍፍሉ እንደቀጠለ ቀውሱ እንደገና ጥልቀት ያለው ሆኖ ይቀጥላል ሲሉ አስተያየታቸውን ለቢቢሲ አጋርተዋል። እነ ደብረጽዮን ገብረ ሚካኤል የሚመሩት ጉባኤ ዛሬ ባሳወቀው ውሳኔ በህወሓት ህዝባዊ ወያኔ ሓርነት ትግራይ ስም ማንኛውም ፖለቲካዊ እንቅስቃሴ ማድረግ አይቻልም ብለዋል። የተለየ ሀሳብ አለኝ የሚል በጉባኤ ያልተገኘ አካል ወደ ጉባኤው ቀርቦ ሀሳቡን በነጻነት እንዲገልጽ፣ በዴሞክራሲያዊ ሙግት ለሚተላለፉለት ውሳኔዎች ተገዢ እንዲሆን ነሐሴ 8 ቀን 2016 ዓ.ም ጥሪ ማቅረባቸውን አስታውሰዋል። የድርጅቱ ጉባኤ ከተሰየመበትና ከተጀመረበት ነሐሴ 7 2016 ዓ.ም ቀን በኋላ ተራ አባል እንጂ የማዕከላዊ ኮሚቴ የሚባል ኃላፊነት የላቸውም ብሏል። የነ አቶ ጌታቸው ረዳ አቋምን በመደገፍ ጉባኤውን ላወገዙ የቀድሞ ጉምቱ አመራሮች። ስለሆነም ከህግና ተቋማዊ የድርጅታችን አሰራር ውጭ በአሁኑ ወቅት በህወሓት ስም ማንኛውም የፖለቲካ ስራ ለመፈጸም ኃላፊነት ያለው የማዕከላዊ ኮሚቴና የማዕከላዊ የቁጥጥር ኮሚሽንም ሆነ ሌላ አካል የለም በማለት ጉዳዩን አብራርቷል። ስለዚህ ህዝባችንና መላ አባላችን፣ ሌሎች የሚመለከታቸው አካላት የጉባኤውን ውሳኔ በመረዳት እንዲተገብሩና እንዲተገበር እንዲሰሩ ጥሪ እናቀርባለን በማለት አክለዋል። ስለዚህ በነ ደብረጽዮን መግለጫ መሰረት የጊዜያዊ አስተዳደሩ ስልጣን በሙሉ ተሽሯል።
ትግራይ ወደ ከባድ አደጋ እንድትወድቅ ከፍተኛ አስተዋጽኦ ያደረገ ከፍተኛ አመራር ተመልሶ ስልጣን ላይ ለመውጣት ያደረገው እንቅስቃሴ ነው ሲሉ ነው ደግሞ የደብረ ጽዮንን ውሳኔ ያወገዙት አቶ ጌታቸው ረዳ። ጉባኤው መላው የህወሓት አባላት የሚወክል አይደለም፣ ውጤት እንደሌለው ስለምናውቅና ወደ አላስፈላጊ መሳሳብ ላለመግባት በማሰብ ጉባኤ እንዳያካሄዱ አልከለከልንም። ማንነቱ ያልታወቀና ደጀን ይሆነናል የሚሉት ኃይል ተማምነው እያካሄዱት ያለው ጉባኤ ወደ አልተፈለገ ችግር ሊያስገባን ስለሚችል ነው። ድርጊታቸው የመንግስት ስራ መስራት የሚገባቸውን አካላት ከስራ ውጭ የሚያደርግ ነው። የጊዜያዊ አስተዳደሩ ስልጣን ለመንጠቅ የመሞከር እንቅስቃሴ ያደርጋሉ ብለን እንጠብቃለን። የትግራይ የጸጥታ ኃይሎች የስልጣን ፈላጊ አካላት መሳሪያ መሆን የለባቸውም። ህወሓት መዳን አለበት። የምንድነው ግን በያዙት መንገድ አይደለም ሲሉ አቶ ጌታቸው ረዳ የእነ ደብረ ጽዮንን ውሳኔ በግልጽ ተቃውሟል። የሚቀጥለው እርምጃ አስፈሪ እንደሚሆን ይጠበቃል። እኛ የአቅማችንን ለሰፊው የትግራይ ህዝብ ሰላምና እረፍትን እንመኛለን። ሰላም ይስጥልን።